እኮ ነገርኩህ። ቆይ ለምንድን ነው የማትረዳኝ?
ምንድን ነው የማትረዳኝ? እኔ እኮ እህት ስላለኝ እኮ እየተረዳሁሽ ነበረ በሰዓቱ ኤልዳና።
እንዲህ ነው እወደዋለሁ። ቆይ ለምንድን ነው ግልጽ ያልሆነልኝ?
አንቺ ቆሻሻ ነሽ እንደዚህ የምታረጊው።
በስመ አብ።
ምንድን ነው በስመ አብ የምትይው? አንቺ ግን ምንድን ነው እንደዚህ የምትይው? ወንድሜ ጋር እኮ ነው እንደዚህ cheat እያደረግሽ ያለሽው እኮ ኤልዳና። ወንድሜ ጋር እኮ ነው እንደዚህ። ምን አይነት ሴት ብትሆኚ ነው እንደዚህ?
ትመታኛለህ? ጉዳይ አጠገቤ እንዳትደርስ ከዚህ በኋላ። አንተ ለወንድም አግዘህ ነው እኮ። ልቀቀኝ እጄን። አንተ ማስ ነው እኮ የምትመታኝ። ልቀቀኝ።
እንዳልደግምሽ ኤልዳና፣ ባለቅሽ ምን ልታመጪ ነው?
እኮ እጄን ልቀቀኝ ፓንዳ። አንተ ማስ ነው እኮ የምትመታኝ። ልቀቀኝ።
ባለቅሽ ምን ልታረጊ ነው አንቺ? ወንድሜ ላይ እየተጫወትሽበት እኮ ነው ያለሽው። እንዳልደግምሽ ኤልዳና፣ ምን እያደረግሽ ነው ያለሽው? ኤልዳና ምን እያደረግሽ ነው ያለሽው?
ፓንዳ ልቀቀኝ። ልቀቀኝ እኮ ነው የምልህ።
ኧረ በስመ አብ ኤልዳና።
አዎ።
እኔ ላይ ነው እጅሽን የሰነዘርሽ?
አዎ እጄን አነሳለሁኝ።
ኧረ ወይኔ፣ ኧረ ወይኔ።
አንተ እኔን በጥፊ እኔ ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የፓንዳ ቲዩብ ቤተሰቦች እንዴት ናችሁ? ያው page ኣችን እንደምታውቁት ትንሽ ጠፋ ብዬ ነበረ። ቪዲዮም ሰርቼላችሁ አላቅም በዚህ ዩቲዩብ ቻናል ማለት ነው። በአዲስ ዩቲዩብ ቻናል ነበር እስከዛሬ ስለቅላችሁ የነበረው። ቤተሰብ አብዛኞቻችሁ የምትሆኑት ምን ሆነህ ነው account ተዘጋው፣ account ምን ሆኖ ነው፣ ለምንድን ነው የማትለቀው ምናምን ስትሉ ስትቆጡና በጣም ስታበረታቱኝ ነበር። Support ስታደርጉኝ ያለሁበትን ነገር እያያችሁ ስትተባበሩኝ ነበርና ከልብ ከልብ አመሰግናለሁ። ይህንንም ስታደርጉ የነበራችሁ የማዳሞች ልዮች በጣም አድርጌ ነው የማመሰግነው። እኔ ታቁኛላችሁ፣ ፓንዳ ገበሬው ነኝ እና ዛሬ ያው በአዲስ ቪዲዮ መጥቻለሁኝ። ያው ደስተኛ አይደለሁም እኮ ግን እናንተ ጋር ስቀርብ ደስተኛ ሆኜ መቅረብ ስላለብኝ ብቻ ነው። እና ቤተሰብ ዛሬ የመጣሁላችሁ ቪዲዮ በባለፈው ቪዲዮ ላይ አይታችኋል። ዴቫንና ኤልዳናን ለማስታረቅ ሞክሬ ድብቅ ካሜራ አድርጌ ነበርና sensor አድርጌ ደብቄ ካሜራ ለማስታረቅ ሞክሬ ነበረ። ያው አንዳንዴ መልካም ነገሮች ላይሳኩ ይችላሉ። ለምን አልተሳኩም ብላችሁ ደግሞ መበሳጨት ሆነም ደግሞ መናደድ የለባችሁም። መቀጠል ያለበትን ነገር ለማስቀጠል መታገል ማለት ሁለት ጓደኛሞች ሊጣሉ ይችላሉ በተለያየ ምክንያትና ያንን ነገር ደግሞ ዳይ እና ሁለት ጓደኛሞች ይገርማችኋል። ችግር የለም እናንተ ጋር ስለተነፋፈቅን ነው ይሄ ሁላ የሚደርስብኝ በደል። ችግር የለም ቤተሰብ እና ሁለት ጓደኛሞች በመሀላችሁ ምንም ነገር አይፈጠርም ማለት በጣም ከባድ ነውና ፍቅረኛ ስትሆኑ ባልና ሚስት ስትሆኑ የሆነ ነገር ይፈጠራልና በህይወታችሁ ቤተሰብ እነሱን እንደ ማስታረቅም እንደ ማገናኘትም አስቤ ደግሞ ዛሬ የእውነት ነው የምላችሁ ሰው በዝቷልና ምንድን ነው እና ይቅርታ ወሬ ያበዛውባችሁ እና ኤልዳና ሰፈር ላይ ነው ያለሁትና ዛሬ ግን ከኤልዳና ያለውን ነገር ሰምቼ ኢንዲጋ ምን እንዳላቸው እና ደግሞ ምንድነው ሀሳቧ ወንድሜንስ ምንድነው ላይ ናቸው የሚለውን ነገር እና ደግሞ ለማስታረቅ ሀሳቧን ደግሞ ጠይቄ ያው እሱንም እሷንም ያለውን ነገር የእሱንም ሰምቻለሁኝ እንዳያችሁት ደግሞ የእሷን ሰምቼ ደግሞ ለመወሰን ነው ዛሬ የመጣሁት። መታረቅ ካለባቸው ይታረቃሉ፣ መለያየት ካለባቸው ደግሞ በፍቅር ሰው ደስ በሚለው ነገር መለያየት ስላለባቸው ዛሬ እኔ ኤልዳና ሰፈር ተገኝቻለሁ ማለት ነው። ቤተሰብ አብዛኛው የዚህ የዩቲዩብ ቻናል ቤተሰብ አይደላችሁም እና subscribe እያደረጋችሁ ይህንን ቪዲዮ ጀምሩት። ኤልዳናን እንቆርቁርና ቤቷ እናስወጣት የምትሉ እስኪ ኤልዳና ገብሩ፣ ኤልዳና ገብሩ አጅሬ አውቀሽ እዚህ ቁጭ ብለሽ ስታዳምጪ ነው። አታሽ አታሽ። እኔ 1 ሚሊዮን ቢሰጡኝ በእህቴ 1 ሚሊዮን ቢሰጡኝ ሰላም ነው አይደል? ኧረ ኧረ ሰው ስለሚበዛ ነው by the way እዚህ ጋር ያልቀረጽኩት ስለዚህ ወደዚህ ነው።
በጣም ነው የሚበዛው።
ምን ይመስልሻል? አንቺ ልጅ ግን በጣም እየረዘምሽ፣ እኔ የእውነት ነው የምላችሁ ፓስታ እየበላው ነው እንደዚህ የረዘምኩትና አስቡ ደግሞ ኤልዳና ጋር በኢየሱስ ስም ይመጣል አይመጣው? ኤልዳና ልድርሽ ነው የመጣሁት እኮ ዛሬ።
እውነት እኔ ዝግጁ ነኝ። ይዳራል። ደህና።
ኤልዳና እኮ ሄዳ ትለምዳለች።
እኔ ለምዳለሁ።
እንደ ኤልዳና የኔ እናት ሁሉ ሰላም?
ጠፋሁ እኮ።
አዎ ተጠፋፋን ትንሽ። በባለፈውም ትንሽ አስደብራችሁ ስለነበረ እና አንቺ ጋር ደግሞ መሳቂ እኔ እኮ አንቺን ሳይ ሁሉንም ነገር እረሳዋለሁኝ።
የኔ ወድ ወንድም።
ኧረ ተይ ኧረ ተይ።
ሳላስበው ነው የመጣኸው። ያው ነግረኝ ብትመጣ ደስ ይለኝ ነበር።
ነግረኝ ስመጣ ቆረቆር ቤቴ ማለት ነው። ቆርቆሬ ጆሮሽን ይዤ ነው የምወጣው። አንቺ ልጅ ምንድነው ሀሳብሽ ግን? በባለፈውም እንደዛ መንጭቃችሁ ለማግባባት ሞከርኩኝ።
አልቻልኩም።
ፓንዳ ሲጀመር አንተ ስጠራኝ ነበር ነገሩ። እኔ እንጃ ባልመጣ ይሻል ነበር መሰለኝ። ሁሉም ነገር ተበላሽቷል።
ማለት ባልመጣ ይሻለኝ ነበር። እኔ ጠርቼሽ ልቀሪ ነበረ
ስለ አይደለም፣ ቢያንስ የሆነ መጥቼ እንደዛ ከሚፈጠር ብቀር ይሻል ነበር ብዬ አስባለሁ።
እኮ ምንድን ነው ማለት አንቺ ያለሽ ነገር ማለት ግልጹን እኮ ነው። አሁን ኤልዳና ምን አለ መሰለሽ፣ ወንድ ልጅ ነው እሱ ገባሽ? ሌላ ህይወት፣ ሌላ እድሎች፣ በጣም ብዙ ነገሮች እያጋጠሙ እዚህ ጋር ጓደኛ አለኝ የሚለውን ነገር ይዞ ነው ገብቶሻል። ከብዙ ነገሮች ላይ ተቆጥቦ እያለ አንቺ ደግሞ እንደዚህ አይነት ነገር እያረግሽበት ከሆነ እሱ ከስራ ይስተዋጎላል፣ ብዙ ነገሮች ይፈጠራሉ። ገባሽ? በህይወቱ ላይ
አይደለም እኔ ላስረዳ ሞክሬ ነበረ። ያው ስጠራውም ሰምተኛል፣ ስሜንም እንዳትጠሪው ነው ያለው። ስለዚህ ከዚህ ደግሞ እንጃ ብቀር ይሻል ነበር ብዬ ራሴ ጋር ስቆጭ ነበርና ያው
ምንድነው መቅረት አይደለም ተነጋግሮ መፍታት አይደለም የሚሻለው። ያንን በሚል እኮ ሀሳብ ነው ገባሻ? ተነጋግራችሁ ነገሩን እንድፈቱት ነው። እኔ አሁን የመጣሁት እኔ ቪዲዮ እንደዚህ ይዤልሽ የመጣሁት የለም ሰላምም እንድታያችሁ ያላረኩሽ በጣም የዛን ቀን አናደሽ ስለነበር፣ ግን ደግሞ እኔ ያው ሳገኝሽ ታውቂያለሽ ምን ያክል respect ስላለ ላንቺ ምናምን ነው እንደዚህ ስቄ የተቀበልኩሽ ገባሽ? ከፍቶሽ እንድትሄጂ ስለማልፈልግ ነው። አሁን እኔ እዚህ ጋር የመጣሁት ኤልዳና ስለ ሁሉም ነገር እሱ ኢንዲ ጋር ያላችሁን ነገር ለእኔ ቢያንስ እንኳን እንድነግሪኝ ከዛ ነገሩን ለመፍታት ብንሞክር የሚለው ነገር ነው። ገባሽ?
ፓንዳ
እኔ መሀል ቤት አድርጋችሁ እኮ እኔንም እኮ እንትን እያላችሁኝ ነው።
አንተ አሁን ተረድተኸኛል፣ ገባህ አይደለ?
ምንድነው እኔ የምረዳሽ?
ብለህ መታል። ቆይ
እኔ ምንድነው የምረዳሽ? ኤልዳና እኔ እኮ እየተረዳሁሽ አይደለም። የምታወሪውና የምተገብሪው ነገር በጣም ነው የሚደብረው። እያደረግሽው ያለው ነገር በጣም ነው የሚያስጠላው። አልገባሽም እንጂ አንቺ ዴቫን በአንድ ድንጋይ ሁለት ወፍ ነው እያጫወትሽ ያለሽው። ምንድን ነው?
ስማኝ፣ የባለፈው ቀንም እኮ እንደዚሁ ልናወራ ነበር የተገናኘ ነው። በቃ ምንም ልንደማመጥ አልችልም። እኔም ደግሞ ወጣሁ። አሁን ደግሞ እንድንነጋገር እስከሆነ የመጣው ድረስ መነጋገር ደግሞ አለብን።
እሺ እኔ ከአንቺ አንደበት ልስማው። ኢንዲ ጋር ያላችሁ ነገር ምንድን ነው?
ፓንዳ አንተን አመሰግናለሁ፣ ግን በቃ እኔ ኤንዲን እወደዋለሁ። ይሄ ደግሞ እውነት ነው።
ማለት እወደዋለሁ ማለት
ኤንዲን እወደዋለሁ
እኮ ማለት እወደዋለሁ ማለት እኮ አሁን እኔ ለምሳሌ አንቺን እወድሻለሁ፣ ዴቫን እወደዋለሁ፣ ብዙ ሰዎችም እወዳቸዋለሁና እወደዋለሁ ማለት ምን ማለት ነው? መውደድ by the way ብዙ አይነት መውደድ አለ ቤተሰብ እና በየትኛው ነው መውደድ ማለት አልገባኝም።
እሺ አፈቅረዋለሁ። በቃ ኤንዲ።
ማንን? ዴቫሳ እንዴት እንደዚህ ትያለሽ?
እሱን እኮ ላስረዳው ነበር ፓንዳ።
ኧረ ወይኔ እንዴት እንዲህ እወደዋለሁ ትያለሽ አንቺ?
እኮ ችግሩ እንዲፈታ ነበር ባለፈው ነው የመጣሁት አይደል እንዴ?
ማለት ችግሩ እንዲፈታ ማለት
በቃ ሁሉንም ነገር ልነግረው ነበር በስነ ስርዓት።
እንዴት አፈቅረዋለሁ ማለት አልገባኝም። ኢንዲ ጋር ምንድን ነው ያለሽ ነገር ማለት? ኧረ በስመ አብ የማይመስል ነገር እያወራሽ እኮ ነው ኤልዳና። እያልሽ ያለሽው ነገር ግን ገብቶሻል?
አዎ በቃ እውነቱን ማወቅ ስላለብህ ብዬ ነው ፓንዳ።
ምንድን ነው እኔ እውነቱን የማውቀው? ምን አይነት ሴት ነሽ አንቺ?
ነግሬሃለሁ።
እንዴት ነው ዴቪን አፈቅረዋለሁ እያልሽ ደግሞ ኢንዲንም አፈቅረዋለሁ የምትዩ?
እንደዛ አይደለም ፓንዳ።
እንደዛ አይደለም አበኝ ኤልዳና፣ ምንድን ነው እያወራሽ?
ከዛ በፊት ነበር እኮ ማውቀው።
ኧረ በስመ አብ፣ ኧረ በስመ አብ። አንቺ ወንድሜ ላይ እስከ ዛሬ ስትጫዋችበት ነበር ማለት ነው። ምን አይነት ሴት ነሽ?
ፓንዳ
እሱ ክብር ሰጥቶሽ ጊዜ ሰጥቶሽ አብሮሽ ስለሆነ ነው ዝቅ አድርገሽ ያየሽ ወይም ደግሞ cheat ልታረጊበት የቻልሽው።
እሺ ስማኝ፣ እሺ ቆይ መጀመሪያ ለሰው አትናደድ።
ስማኝ አትበይኝ፣ ስማኝ አትበይኝ። እኔ እሱ ማለት እኮ ወንድሜ ነው። አንቺንም እንደ እህቴ ነው የማይሽ። ግን እንዴት እንደዚህ ታደርጊያለሽ? እኔ እሱ ቢያደርገው ይገርመኝ ነበር። አንቺ ነሽ ያደረግሽው። በጣም ነው የምታናጂው። እሺ በጣም ነው የምታናጂው።
እሺ ቆይ የሚሰማኝ ነገር እኮ ነው።
ምንድን ነው የሚሰማኝ?
ማለት ነበረብህ።
ምንድን ነው የሚሰማሽ?
ፓንዳ እኮ ነገር ቆይ ለምንድን ነው የማትረዳኝ?
ምንድን ነው የማትረዳኝ? እኔ እኮ እህት ስላለኝ እኮ እየተረዳሁሽ ነበረ በሰዓቱ። ኤልዳና
እንዲህ ነው እወደዋለሁ። ቆይ ለምንድን ነው ግልጽ ያልሆነልኝ?
አንቺ ቆሻሻ ነሽ እንደዚህ የምታረጊው።
በስመ አብ።
ምንድን ነው በስመ አብ የምትይው? አንቺ ግን ምንድን ነው እንደዚህ የምትይው? ወንድሜ ጋር እኮ ነው እንደዚህ cheat እያደረግሽ ያለሽው እኮ ኤልዳና። ወንድሜ ጋር እኮ ነው እንደዚህ። ምንድን ነው ምንድን ነው ያስረዳሽኝ?
ፓንዳ አስረድቼዋለሁ አይደል? እንዴት ትመታኛለህ? ፓንዳ ምን እያደረክ ነው? ቆይ ማፍቀር አልችልም፣ ማፍቀር አልችልም።
ምንድን ነው ማፍቀር አልችልም? ሁለት ሰው ነው እንዴ የምታፈቅረው? አንቺ ምን አይነት ሴት ብትሆኚ ነው?
አፈቅረዋለሁ፣ በቃ አለቀ።
ምን አይነት ሴት ብትሆኚ ነው እንደዚህ?
ትመታኛለህ? ጉዳይ አጠገቤ እንዳትደርስ ከዚህ በኋላ አንተ ለወንድም አግዘህ ነው እኮ።
ምን እያልሽ ነው ኤልዳና?
ልቀቀኝ እጄን። አንተ ማን ነው እኮ የምትመታኝ? ልቀቀኝ።
እንዳልደግምሽ ኤልዳና፣ እያናደድሽኝ።
እኮ እጄን ልቀቀኝ ፓንዳ።
ባለቅሽ ምን ልታመጪ ነው?
አንተ ማን ነው እኮ የምትመታኝ? ልቀቀኝ።
ባለቅሽ ምን ልታረጊ ነው አንቺ?
ፓንዳ ልቀቀኝ።
ወንድሜ ላይ እየተጫወትሽበት እኮ ነው ያለሽው።
አያገባኝ። አንተ ወንድ ነህ ነው? ልቀቀኝ።
ኧረ በስመ አብ ኤልዳና፣ እያናደድሽኝ ነው። እያደረግሽ ያለሽው ነገር ይገባሻል ግን በሰው ህይወት እየቀለድሽ ነው ያለሽው።
Family ሰማሉ። አያገባህም። ለምንድን ነው የማትረዳኝ? በቃ ተወኝ። በቃ ልቀቀኝ፣ ፀጉሬን ልቀቀኝ።
ኧረ በኪዳነ ምሕረት እየመታሽኝ እኮ ነው። እኔ እኮ ሴት ስለሆንሽ ስላከበርኩሽ ነው እንጂ ደግምሻለሁኝ። ኤልዳና ያንቺ ትዕቢት ምንድን ነው?
ፓንዳ ወደዛው ወደዛው ስነ ስርዓት ያዝ። በእኔ ስሜት አያገባህም። አንተ ፍቅር አይገባህም።
ፍቅር አይገባህም።
ጉዳይ አያገባኝም። አንተ ማስረቴን በጥፊ
ብመታሽ ሳይ ኤልዳና እኔ ወንድሜ የሚጠፋው ማን ስለሆንሽ ነው የሚጠፋው? ካሜራ በቤትሽ ድረስ ማንንም መጥራት ትችያለሽ። አንቺ የእሱ ህይወት አያሳስብሽም?
እኔ እዚህ ለመጨቃጨቅ እኔ እዚህ ለመጨቃጨቅ ስርዓት ያዝ።
እንዲና አፈቅረዋለሁ እኮ ነው ያልሽው።
አዎ አፈቅረዋለሁ። ስለዚህ ደግሞ
አንቺ ምን አይነት ተራ ሴት ነሽ? እኔ እንደዚህ አይነት ሴት አትመስለኝም ነበር።
ፓንዳ
በአንቺ ስበብ እኮ ነው ብዙ ሴቶች እየተሰደቡ ያሉት። ኤልዳና
አሁን ችግር እንዲፈጠር ካልፈለግ ሂድልኝ።
እስኪ የምታመጪው ነው ያለው ማን ስለሆንሽ ነው አንቺ?
አንተስ ምን ታመጣለህ? ወንድ ስለሆንክ ምንም አታመጣም።
እንዳልደግምሽ ኤልዳና፣ ምን እያደረግሽ ነው ያለሽው? ኤልዳና ምን እያደረግሽ ነው ያለሽው?
ፓንዳ ልቀቀኝ! ልቀቀኝ እኮ ነው የምልህ።
ኧረ በስመ አብ ኤልዳና።
አዎ አዎ እጄን አነሳለሁኝ።
እኔ ላይ ነው እጅሽን የሰነዘርሽ? ኧረ ወይኔ፣ ኧረ ወይኔ!
አንተ እኔን በጥፊ እኔ ማለት ነው አንተ እንዴት ስለሆንክ እኔ ሁሉም የምታደርገው ከዚህ በኋላ አጠገብ እንዳልክ
ጭራሽ በጥፊ መተሽ ነው እንደዚህ እኔንም እያወራሽኝ ያለሽ
ጉዳይ
ኤልዳና ምንድን ነው እያደረግሽ? ተረጋግተሽ እያሰብሽበት ነው ግን
እዛው እንዳትጠብኝ።
ማን ነው የሚታመነው? ማን ነው እሺ የሚታመነው? ማን ነው የሚታመነው? የሰው ህይወት የወንድሜን ህይወት እያበላሸችና ዝም ልበላት? ዝም እንድላት ነው ወይ የምፈልገው? ነው ያልሆነ ነገር አደረኩ ቤተሰብ። እሺ ለሱስ ምንድን ነው የምለው? ለሱስ ያለውን ነገር ምን ብዬ ነው የማስረዳው? እኔ ብሎ አስታራቂ፣ እኔ እኮ የገረመኝ እኔ ብሎ አስታራቂ ጭራሽ እኔም በጥፊ ኤልዳና በጥፊ መታችኝ። ቱ ማን እንደሆንኩ እኔ አሳያታለሁኝ። ማን እንደሆንኩ እስኪ ምን እንደምታመጣ አሳያለሁ። እቆረቁራለሁኝ። ምን አባቷ እንደምታመጣ አሳያታለሁኝ። ተወዶ አይደለም እሱ እንደዛ ስታስመስል እንደዛ ስቶ ስለማታውቃት ነው የሚለኝ። አልገባኝም። ለካ እያስመሰለች ነበር እስካሁን ወንድሜን እንደዛ ስትጫወትበት የነበረው። እንዲህም ቢሆን እሷን ብትሆን ገደል መግባት ይችላሉ። እኔ በወንድሜ የሚመጣብኝ ሰው እንደማልወድ ነው የምነግራችሁ ቤተሰብ። ሄዳ ቡና እኔ ተናድጃለሁ። እዚህ በሬ በሬ እዚህ ለእኔ ለራሴ ተናድጃለሁ። በሬ ጋር ራሴን ማረጋጋትና ራሴን መመለስ አለብኝ። በሰው ህይወት እኔ ምን አገባኝ? እኔ የወንድሜ ህይወት ስለሆነ ብቻ ነው እኮ ገባችሁ? ቤተሰብ ማለት እጄን አንስቼ መማታት የለብኝም። በቃ እኔ ምን አይነት ሰው ነኝ ግን? ትዕግስት የሚባለው ነገር ሊኖረኝ ይገባ ነበረ። ቤተሰብ ማለት ያደረኩት ነገር ጥሩ አይደለም መሰለኝ። ቢያንስ ተታርቀው እኔ ህይወታቸውን ይመራሉ ብዬ ነው እንጂ እንዴት ኢንዲና ፈቅረዋለሁ ትላለች። ምን አይነት ወራዳ ሴት ብትሆን ነው? እኔ ከምላችሁ በታይ ለሴት ልጅ ትልቅ ክብር ነው ያለኝ። ማለት እናት አለኝ እህት አለኝ። ግን ደግሞ እዚህ ጋር እያስመሰለ የሰው ልጅ መኖር ሲችል በጣም ከባድ ነው። እሱ እኔ እኮ ይነግረኛል ወንድሜ እንደዚህ ነው ስላልተረዳኸኝ ነው። ለካ እሱ እውነታን ይዞ ነው እንደዚህ እንትን ሲል የነበረው ቤተሰብና ቢያንስ እንኳን ተታርቀው እኔ ህይወታቸውን እኔ በሰው ህይወት ገብቼ እንደዚህ ማበላሽ ወይም ደግሞ ለማስተካከል ነው የምሞክረው እንጂ የማበላሽ አይነት ሰው አይደለሁም ነበረ ቤተሰብና በቀጣይ ምን መፍጠር እንዳለብኝ አላውቅም። ማለት ነገሩ ሁላ ተበላሻሽቷል። እጄን ማንሳት አልነበረብኝም። ተረጋግቼ ቢያንስ እንኳን እንትን መነጋገር ነበረብኝ ኤልዳና ጋርና አልተነጋገርኩም። ምን ያው በወንድም የሚመጣ አይኔ ማለት ነው እና እሱ ከባድ ነገር ነው ያደረኩት እና እናንተንም ይቅርታ ጠይቃለሁ። የቤተሰብ እኔ እጄን ማንሳት አልነበረብኝም። ግን ደግሞ ዴቭዬ ልክ ነኝ በአንዳንድ በኩል ግን አስመሳይን ሰው በእንደዚህ አይነት ነገር ካልተበቀል ነው ወይ ደግሞ በሆነ ነገር ስሜታችን መና ሁሌ ሲበላን ነው የሚውለውና ለዛ ነው አሁን ዴቭንም ምን ብዬ እንደማስረዳው አላቅም። ቤት ተረጋግቼ ስሜቴን እንኳን በትክክል ለመናገር አልቻልኩም። ማለት ያለችው ነገር የምታወራው ነገር ምንም ልክ ያልሆነ ነገር እያወራች ስለነበረ እሷም ትክክለኛ ነገር መናገር አልቻልኩም እና ቤተሰብ እሱንም አውርቼዋለሁ። ከቻልክ ፈልጌ ነው ና ብዬው ነበረ፣ ቅድም እንገናኝ ብዬው ነበርና ያው ኤልዳና ሰፈር ላይ እሷን እንደማገኛት አይደለም የነገርኩት፣ እፈልግሃለሁ ነው ያልኩትና እዚህ መሆኑን ሲያውቅ የሚመጣ አይመስለኝም። ያው ቤተሰብና
ምን እሺ ነው ደግሞ ቪዲዮ ይዘሽ ምናምን?
አንተ ምን አለብን አማ ከዚህ ሰፈር እንውጣ።
እንዴት ምን ሆና? ሰላም አይደለም? ቪዲዮ እየሰራ አይደለም?
እኔ ሪቫም
እና ቢያስ ቪዲዮ ነው የሆነ ነገር
ምንድነው? ቪዲዮ ካሜራማን ዝጋውማ። ቪዲዮ ልሰራ መጥቼ ይሄ ሰፈሩ በጣም የቆሻሻ ሰፈር። አንድ ይችን ላመጣው።
ተረጋጋ። ምን ሆነህ ነው?
ናኒ ድማ ዲባ ናኒ ድማ።
ምን ሆነህ ነው?